ታማኝ ታማኝ ነው እግዚአብሔር።
ማቴዎስ ወንጌል ምዕራፍ 28 ከቁጥር 16 እስከ 20 ያለውን የምናነብ ይሆናል። ቁጥር 16፣ ከዚያም 11ዱ ደቀ መዛሙርት በገሊላ ወዳለው ኢየሱስ ወዳመለከታቸው ተራራ ሄዱ። ባዩትም ጊዜ ሰገዱለት። ጥቂቶቹ ግን ተጠራጠሩ። ኢየሱስም ደቀ መዛሙርትም ወዳሉበት ቀርቦ እንዲህ አላቸው፣ ሥልጣን ሁሉ በሰማይና በምድር ተሰጥቶኛል። ስለዚህ ሂዱና ሕዝቦችን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው። ያዘዟችሁንም ሁሉ እንዲጠብቁ አስተምሯቸው። እኔም እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ይላል። እንጸልያለን። እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። በጋራ የምንሰበሰብበትን፣ ስምህን የምንጠራበትን፣ የምንቀደስበትን ሁኔታ አመቻችተሃል። ይህም የሰዎች ጥረት ውጤት እንዳልሆነ እናውቃለን። ጸጋህ እጅግ ስለበዛልን፣ ምሕረትህ እጅግ ስለበዛልን ነው። ስለዚህም እጅግ አድርገን እናመሰግንሃለን። ደግሞ በቃልህ መልእክት ውስጥ ሕይወታችንን የሚያቃና፣ ሕይወታችንን የሚለውጥ፣ በጽድቅ መንገድ የሚመራን ድንቅ እውነት ያለው እንደሆነ እናውቃለን። በሱም ደግሞ እንድንታነጽ እንድትረዳን እንለምንሃለን። ቃልህን ደግሞ በአግባቡ መናገር እንድችል እንድትረዳኝ፣ ለሚሰሙትም ደግሞ በማስተዋል መስማት ይችሉ ዘንድ ጸጋህ እንድታበዛላቸው እንለምንሃለን። ጸሎታችንን ደግሞ በልጅ በኢየሱስ ክርስቶስ በኩል ስለምትቀበለን እጅግ አድርገን እናመሰግንሃለን። በኢየሱስ ክርስቶስ ስም አሜን። በዚህ በማቴዎስ ወንጌል ምዕራፍ 28 ከቁጥር 16 እስከ 20 ባለው ላይ መሰረት አድርገን የእግዚአብሔር ታማኝነት በሚል ርዕስ እንማራለን ማለት ነው። ብዙ ጊዜ ከማቴዎስ 28 ተመስርቶ ብዙ ሰው Great Commission ን ነው የሚያብራራው፣ መብራራት ይችላል። More ደግሞ እኔ ክፍሉን በደንብ ሳየው የእግዚአብሔርን ታማኝነት አጉልቶ የሚያሳይ ምንባብ ሆኖ አግኝቼዋለሁ። ስለ እግዚአብሔር ታማኝነት ስናነሳ አስቀድሞ ሰው ከውድቀት በፊት የነበረውን ሁኔታ ማየትና ከዛ በኋላ ከውድቀት በኋላ የነበረውን ሁኔታ ማየት ጠቃሚ ነው ብዬ አስባለሁ። ሰውን እግዚአብሔር በመልኩና በአምሳሉ ከፈጠረ በኋላ በሱ መንገድ ስሙም መሆን እንዲችል ፈጥሮት ነበር። ከዛ ከእግዚአብሔር ጋር ጥሩ ግንኙነት ነበረው ሰው። በኃጢአት ምክንያት ግን ይሄ ተበላሸ። ሰው ከእግዚአብሔር ጋር ያለው ግንኙነት ተቋረጠ። ግን ደግሞ በጣም የሚያሳዝነው ሰው ከእግዚአብሔር ጋር ያለው ግንኙነት መቋረጡ ብቻ ሳይሆን ምድርን እንዲያስተዳድር ኃላፊነት የተሰጠው አዳም ከእግዚአብሔር ሲወጣ ምድርም አብራ ተረግማ ነበር። ስለዚህ ፍጥረት በሙሉ ከእግዚአብሔር እንደተለየ መረዳት እንችላለን፣ ይህ ዓለም ማለት ነው። ስለዚህ በኃጢአት ምክንያት ሰው ከእግዚአብሔር ተለየ። ከዛ ይሄም ዓለም ተረገመ። እግዚአብሔር የፈጠረው ፍጥረት በእርግማን ውስጥ ሆነ ማለት ነው ባጭሩ። ግን ደግሞ የፍጥረት ሁሉ ባለቤት እግዚአብሔር ስለሆነ ከሱ ውጪ ፍጥረትን ሊታደግ የሚችል የለም። ስለዚህ እግዚአብሔር የፍጥረቱ ባለቤት ነውና ስለ ፍጥረቱ ያስባልና ስለ ፍጥረቱ ይገደዋልና ለፍጥረቱ እንደገና ማሰብ ጀመረ። ያ ማለት ግን ፍጥረት የግድ የእግዚአብሔር መሆን ስላለበት ሳይሆን እግዚአብሔር ለፍጥረት ታላቅ ምሕረቱን ስላሳየ ነው ወደ ፍጥረት እግዚአብሔር ለመምጣት promise የገባው። ከእርግማኑ ቀጥሎ እግዚአብሔር ለሰው ልጅ promise ይሰጣል እና promise ሲሰጥ ሰው ብቻ አይደለም የሚታደሰው፣ አብሮም ፍጥረት በሙሉ መታደስ ይጀምራል። ስለዚህ የእግዚአብሔር እቅድ ሰውን በመመለስ ፍጥረት ዓለሙን ሁሉ መልሶ ከራሱ ጋር ወደ ማደስ ነው ማለት ነው ፕላኑ። ስለዚህ እግዚአብሔር ወደ ሰዎች ለመቅረብ ከሰዎች ጋር በኪዳን መተሳሰር ነበረበትና ከግለሰቦች ጋር በኪዳን መተሳሰር ጀመረ። ከነ አብርሃም ጋር፣ ከነ ያዕቆብ ጋር፣ ከነ ዳዊት ጋር እያለ በኪዳን በግለሰቦች ደረጃ መተሳሰር ጀመረ። ግን ደግሞ እግዚአብሔር ኪዳኑን በግለሰቦች ብቻ ያጠረ ሳይሆን በማህበርም ማድረግ ጀመረ። ስለዚህ የእግዚአብሔር ኪዳን ወደ እስራኤል መጣ ማለት ነው። እስራኤል ደግሞ የዚህ ኪዳን በረከት ተካፋይ የሆነችበት ዋናው ዓላማ እግዚአብሔር በእስራኤል በኩል ፍጥረት ዓለሙን መድረስ ስለሚፈልግ ነው። በጣም የሚያሳዝነው ደግሞ እስራኤል የተሰጣትን mission በሚገባ መወጣት አቃታት። ለሌላው መድረስ አቅቷት ለሌላው ብርሃን እንድትሆን ተጠርታ የጨለማው ብርታት ራሱ በእስራኤል ላይ መንገስ ጀመረ። ስለዚህ እግዚአብሔር የማዳን promise ኡ በተወሰነ መንገድ ስናይ የጨለመ ይመስላል፣ ወይም ደግሞ fail እያደረገ የሚታይ ይመስላል።
ግን ደግሞ እግዚአብሔር ኪዳኑ ወይም ደግሞ promise ኡ fail የማያደርግ አምላክ ስለሆነ ለእስራኤል የተሰጣትን mission እስራኤል በትክክል በአግባቡ ባትወጣም የእግዚአብሔር ግን ፕላን የሚቀየር አይደለም። ስለዚህ የእግዚአብሔር ፕላን የሚቀየር ስላልሆነ ፍጥረትን ሁሉ የማዳን ተስፋውን ከእስራኤል ባለፈ በሌላ አካል ደግሞ ለመፈጸም ወሰነ። ይህም ደግሞ ብቸኛ ልጁ ክርስቶስ ኢየሱስ ነው። ስለዚህ ኢየሱስ ክርስቶስን ወደ ምድር ይልከዋል። ወደ ምድር ከላከው በኋላ ሰዎችን ወክሎ ስለ ሰው ኃጢአት በሙሉ የሚቀጣና ሰዎችን ወክሎ ሰዎች ሊፈጽሙ የሚገባውን ሕግ በሙሉ በመፈጸሙ የእግዚአብሔርን promise ያሳካል ማለት ነው። ከዚህ የተነሳ ክርስቶስ የእግዚአብሔር ተስፋ ፍጻሜ ሆኖ ወደ ምድር መጣ ማለት ነው። ግን ክርስቶስ የእግዚአብሔር ተስፋ ፍጻሜ ሆኖ ሲመጣ እሱ የተሰጠውን ተስፋ እሱ በምድር ላይ በነበረበት ጊዜ በተወሰነ መጠን ያከናወነ ቢሆንም ግን ሙሉ በሙሉ fulfill አላደረገም። ከዚህ የተነሳ 12ቱ ሐዋርያትን በመላክ እግዚአብሔር ኪዳኑን እንደገና ማስፋፋት ጀመረ ማለት ነው። ስለዚህ የእግዚአብሔር ኪዳን በክርስቶስ ኢየሱስ ሞትና ትንሣኤ ፍጻሜውን ማግኘት የጀመረ ሲሆን በክርስቶስ ዳግም ምጽአት ደግሞ ሙሉ በሙሉ የእግዚአብሔር ተስፋ የሚፈጸም ይሆናል። ስለዚህ ባጭሩ ምንድነው? ሰው ከእግዚአብሔር ጋር ያለው እርቅ ሙሉ በሙሉ ወደ መታደስ ይመጣል። ማለትም እግዚአብሔር በክርስቶስ ኢየሱስ ስራ በመንፈስ ቅዱስ አማካኝነት አሁን እኛን መለወጥ ጀምሯል። በዘመን ፍጻሜ ደግሞ ሙሉ በሙሉ ወደ መለወጥ ይመጣል ማለት ነው። ከዚህ ጋር ተያይዞ ደግሞ ፍጥረትም ወደ መታደስ ይመጣል ሙሉ በሙሉ ማለት ነው። ስለዚህ ኃጢአተኛ ተፈጥሮ የሌለበት፣ ኃጢአተኞች የሌሉበት፣ ሰይጣን የሌለበት ሙሉ በሙሉ እግዚአብሔር ወዳቀደው ወደ አዲሱ ሰማይና ወደ አዲሱ ምድር መግባታችን አይቀርም። እግዚአብሔር ደግሞ ለዚህ ታማኝነቱን ለማረጋገጥ የሚወደውን አንድያ ልጁን ሰጥቶናል። ለዛ ነው እግዚአብሔር ሮሜ ላይ የሚነግረን ልጁን ከሰጠን የቀረውን ነገር እንዴት አብልጦ አትረፍርፎ አይሰጠንም ይላል። ልጁን የሚያክል ነገር አሳልፎ ሰጥቶናል። የቀሩት promise ኦች በሙሉ ደግሞ መፈጸማቸው አይቀርም፣ ተስፋ እንዳትቆርጡ ብሎ ማበረታቻ ይሰጣል። ስለዚህ እግዚአብሔር በክርስቶስ ኢየሱስ የፈጸመው ታላቅ ስራ ለተስፋችንና ለእርግጠኝነታችን ትልቅ assurance ነው ማለት ነው። ደግሞ ይሄ assurance እንደሚፈጸም ማሳያው የማቴዎስ ወንጌል ምዕራፍ 28 እጅግ ወሳኝ ነው ብዬ አስባለሁ። ስለዚህ የእግዚአብሔርን ተስፋና ታማኝነት እንዴት እንደሆነ በዚህ በማቴዎስ ወንጌል ምዕራፍ 28 የምናይ ይሆናል ማለት ነው። ከቁጥር 16 ጀምሮ ይህንን ለመረዳት ቁጥር በቁጥር ለማየት እንሞክር። ቁጥር 16 ላይ ከዚያም 11ዱ ደቀ መዛሙርት በገሊላ ወዳለው ኢየሱስ ወዳመለከታቸው ተራራ ሄዱ ይላል። ሲጀምር 11ዱን ደቀ መዛሙርት በማንሳት ነው የሚጀምረው። ደቀ መዛሙርት ብሎ ማለፍ ይችል ነበር፣ ግን ለምንድን ነው 11ዱ ደቀ መዛሙርት ብሎ specifically በቁጥር ማስቀመጥ ያስፈለገው? የይሁዳን መውጣት እየገለጸልን ነው። ስለዚህ ይሄ ይሁዳ የጥፋት ልጅ ነው። የጥፋት ስርዓት በመስራቱ ወደ ጥፋት ጎዳና እንዴት እንደሄደ አስቀድሞ ባለው ታሪክ እኛ የምናውቀው ነው። ስለዚህ ይሄ ከእግዚአብሔር ያልሆነው ወገን ተወግዶ የተቀሩቱ የእግዚአብሔርን ዓላማ ለማሳካት እንደቀሩ እና ደግሞ በእነሱም እግዚአብሔር ዓላማውን እንደሚያሳካ ለማንሳት ነው 11ዱን ቁጥር ያነሳው። ለምሳሌ ዮሐንስ ወንጌል ምዕራፍ 17 ላይ እንዲህ አይነት አገላለጽ 11ዱን ደቀ መዛሙርት ከአንዱ ይሁዳ ለይቶ ለምን አይነት ዓላማ እንደለየም ይገልጽልናል። 17:10 ላይ የእኔ የሆነው ሁሉ የአንተ ነው፣ ያንተ የሆነው ሁሉ የእኔ ነው። ስለ ደቀ መዛሙርቱ ጸሎት ሲያቀርብ ነው። በእነርሱም ከብሬአለሁ። ከእንግዲህ እኔ በዓለም አልቆይም፣ እነርሱ ግን በዓለም ውስጥ ናቸው። እኔ ወደ አንተ መምጣቴ ነው። ቅዱስ አባት ሆይ እኛ አንድ እንደሆንን እነርሱን አንድ እንዲሆኑ በሰጠኝ ስም ጠብቃቸው። እኔ ከእነርሱ ጋር ሳለሁ በሰጠኝ ስም ከለልኋቸው፣ ጠበቅኋቸውም። የመጽሐፍ ቃል እንዲፈጸም ከአንዱ ከጥፋት ልጅ በቀር ከእነርሱ ማንም አልጠፋም ይላል። ስለዚህ 11ዱ ከእግዚአብሔር አስቀድሞ የተሰጡ ናቸው። ይሁዳ ግን ከእግዚአብሔር የተሰጠ አይደለም፣ የጥፋት ልጅ ነው። በዚህ መሰረት ይሁዳ ተወግዷል፣ 11ዱ ቀርተዋል። እነዚህ 11ዱ ደግሞ የተሰጣቸውን mission ያሳካሉ ማለት ነው። ግን ደግሞ በመጽሐፍ ቅዱስ ታሪክ ዘገባ ስር 11 ብቻ እንዲሆኑ የተፈለገ አይመስልም። ለምሳሌ ሐዋርያት ሥራን ስናይ በይሁዳ ምትክ ማቲያስና ዮሴፍን አነጻጽረው ማቲያስን ተክተውታል። ለምንድን ነው 12 እንዲሆን የተፈለገው? 12 እንዲሆን የተፈለገው ዋና ዓላማ ያው እንደሚታወቀው እስራኤል 12 ነገዶች አሏት። ከአንዱ ከያዕቆብ 12 ነገድ ወጥቷል። እና ደግሞ እነዚህ 12ቱ ነገዶች የተሰጣቸውን mission አላሳኩም፣ fail አድርገዋል። ክርስቶስ ደግሞ እውነተኛው እስራኤል በመሆን እስራኤል ልታሳካው ያልቻለችውን ያንን mission እንዳሳካ ለመግለጽ ከአንዱ ከኢየሱስ ክርስቶስ 12 ደቀ መዛሙርት ወጥተዋል። ስለዚህ 12 ቁጥር ምን ነው ሊያመለክተን የፈለገው? እስራኤል እውነተኛው እስራኤል እና ደግሞ እስራኤል ልታሳካ የሚገባትን mission እንዳላሳኩና በክርስቶስ ኢየሱስ ይህ mission እንደተፈጸመ ለማሳየት 12 የግድ ቁጥር መሆን ነበረበትና 12 አደረጉ። በጣም የሚገርማችሁ 12 ቁጥሩ intentionally እንደተፈለገ እንድናስብ የሚያደርገን ሁለቱም ተመሳሳይ qualification ኑን አሟልተው ነበር። ዮሴፍንም ማቲያስንም ብታዩ የትኛውን እንምረጥ ነው? 12 ነው ቁጥሩን የተፈለገው እንጂ ሁለቱም የሐዋርያነትን መስፈርት አሟልተዋል። ለምንድን ነው 12 እንዲሆን የተፈለገው? እውነተኛው እስራኤል እሱ ነው። በእስራኤል የተሰጠውን mission፣ ለእስራኤል የተሰጠውን ዓላማ ክርስቶስ ነው ያሳካው። ስለዚህ እውነተኛው እስራኤል ክርስቶስ ነው የሚለውን ለማሳየት ሙከራ እያደረገ ነው ማለት ነው። ስለዚህ እነዚህን 11ዱን ደቀ መዛሙርት የሚያነሳበት ምክንያት ይሁዳ እንደተቆረጠ ለማሳየትና ቀጣይ mission ኑ በእነዚህ እንደሚቀጥል ለማሳየት እንደሆነ አስባለሁ። ከዛ እነዚህን 11ዱን ደቀ መዛሙርት ኢየሱስ ክርስቶስ በገሊላ ወዳለው ተራራ እንዲሄዱ አመልክቷቸው ነበር። በጣም ይሄ ወሳኝ point እንደሆነ አስባለሁ። በገሊላ ወዳለው ተራራ አመለከታቸው ይላል። ያ ማለት አስቀድሞ የተሰጣቸውን promise ለማስታወስ እየሞከረ ነው። አስቀድሞ ቁጥር 10 ላይ ይሄንን promise ገልጾልናል እዚሁ ምዕራፍ 28 ላይ እና ደግሞ ምዕራፍ 26 ላይም ክርስቶስ ከመሞቱ በፊት ይሄንን promise ተናግሯል። ቁጥር 10ን እንመልከት። ቁጥር 10 ከቁጥር 8 ብንጀምር ጥሩ ነው። ሴቶችም በፍርሃትና በደስታ ተሞልተው ለደቀ መዛሙርቱ ለመናገር በፍጥነት እየሮጡ የመቃብሩን ስፍራ ትተው ሄዱ። ወዲያውም ኢየሱስ አገኛቸውና ሰላም ለእናንተ ይሁን አላቸው። እነርሱም ወደ ኢየሱስ ቀርበው እግሩን ይዘው ሰገዱለት። ኢየሱስም አትፍሩ፣ ሂዱና ወደ ገሊላ እንሂዱ ለወንድሞቼ ንገሯቸው፣ በዚያም ያዩኛል አላቸው። እንግዲህ ክርስቶስ ከሙታን ከተነሳ በኋላ በቀጥታ ያለው ለወንድሞቼ ንገሪያቸው፣ በገሊላ እንገናኝ ብያቸዋለሁ፣ ያንን promise እኔ አላጠፍኩኝም፣ በዛ እንገናኝ ብሎ ያስታውሳቸዋል። በጣም የሚገርመው እዚህ ጋር የሚጠራበት መንገድ ነው። ወንድሞቼ ብሎ ነው የሚጠራቸው። ወንድሞቼ ብሎ የሚጠራቸው በመከራው ሰዓት ጥለውት የጠፉት ናቸው። ክርስቶስ በተያዘ ሰዓት፣ በወንበዴ እጅ በገባ ሰዓት ሁሉም ጥለውት ነው የሄዱት፣ ተበትነዋል። ኢየሱስ ክርስቶስ ብቻውን ነው የቀረው። ግን ደግሞ ኢየሱስ ክርስቶስ ከመሞቱ አስቀድሞ ይሄንን promise ለነሱ ገብቶላቸው ነበር። ማቴዎስ 26 ላይ ማቴዎስ 26 ቁጥር 31 ላይ ቀጥሎም ኢየሱስ እንዲህ አላቸው፣ ሁላችሁም በዚች ሌሊት በእኔ ተሰናክላችሁ ትሄዳላችሁ። በኢየሱስ ክርስቶስ ተሰናክሉ። በቃ ይሄ እኛን የሚያዛልቅ አይደለም፣ ይሄ እኛ የምንጠብቀው ተስፋ አይደለም ብለው ተሰናክለው ወደ ኋላ አፈገፈጉ። እንዲህ ተብሎ ተጽፏልና እረኛውን እመታለሁ፣ የመንጋውን በጎች ይበተናሉ። ነገር ግን ከተነሳው በኋላ ቀድሜያችሁ ወደ ገሊላ እሄዳለሁ። Promise እዚህ ጋር ሲሰጣቸው እናያለን። ትክዱኛላችሁ፣ ግን እናንተ ብትክዱኝም፣ እናንተ ከኔ ብትለዩ፣ በእኔ ብትሰናከሉም፣ እኔ ግን ለእናንተ promise አደርግላችኋለሁ፣ ከሙታን ከተነሳው በኋላ በገሊላ እንገናኛለን ብሎ ይላቸዋል። ክርስቶስ በእሱና በሞት መካከል ያለውን promise አሻግሮ ይመለከታል እና ክርስቶስ የሰጠው ተስፋ እንደተፈጸመ ነው እዚህ ላይ የሚያሳየን። ማለትም ክርስቶስ የሰጠውን ተስፋ በሞት አልቀረም እያለ ነው። ሞት አልያዘውም። ለምሳሌ ነገ እንገናኝ ብያችሁ ቀጠሮ ሰጥቻችሁ ነገ የማንገናኝበት በጣም ትልቅ ምክንያት ሞት ነው። እኔ ብሞት ወይ ደግሞ እናንተ ብትሞቱ የኔ promise ዋጋ አይኖረውም። ሞት የሰውን promise እና የሰውን ቀጠሮ ማስቀረት የሚችል power አለው። ግን ደግሞ ክርስቶስ የሰጠውን ተስፋ ሞት እንኳን አላስቀረውም። በገሊላ እንገናኝ ብሏቸዋል። እንደተናገረውም ደግሞ አሁን ተስፋውን remind ያደርጋቸዋል ማለት ነው። ስለዚህ ክርስቶስ የሰጠው ተስፋ by any means አይቋረጥም፣ ይገኛል፣ መያዛችን አይቀርም ብሎ እያስረዳ ነው ማለት ነው። እንዲህ አይነት ታሪክ በአራቱም ወንጌላት ውስጥ የምናገኝ እንደሆነ አስባለሁ። ማለትም ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ወደ ከባህር ማዶ እንሻገር ብሏቸው ጠራቸው። ኋላ ላይ ግን ማዕበል በጣም ሲያስቸግራቸው ፈሩ፣ ተጠራጠሩ። ከዛ በኋላ ንፋሱን ገሰጸውና እመኑኝ ብሎ ይላቸዋል። እና ይሄ ንፋሱና ማዕበሉ የሚታዘዙለት ማን ነው ብለው ተገረሙ። እንሂዱ እንሻገሩ ብሏቸዋል ክርስቶስ። ክርስቶስ ማዕበሉ እንደሚነሳ ስለማያውቅ አይደለም፣ ግን የሰጠው promise ሊያስቀር እንደማይችልም ይረዳል። ስለዚህ በክርስቶስ ተስፋና እዚህ ምድር ላይ በሚያናውጡ በየትኛውም ነገሮች መካከል የሚፈጸም ተስፋ እንዳለ እርግጠኝነት የሚያሳይ ነው። ደቀ መዛሙርቱንም ደግሞ ይህንን እያስታወሳቸው ነው። ይሄ ለእኛ ምን ትሩፋት አለው? ክርስቶስ ለእኛ የሰጠን ተስፋ ሙሉ በሙሉ እንደሚፈጸም ማሳያ ነው። ማለትም እኛ አሁን የምንጠብቀው ተስፋ አለ። ዮሐንስ ራእይ ላይ እንደሚነግረን ራእይን ምዕራፍ 21 እናንብብ ቁጥር 1 ጀምሮ እስከ 6 ባለው። ከዚህ በኋላ አዲስ ሰማይና አዲስ ምድር አየሁ፣ የመጀመሪያው ሰማይና የመጀመሪያይቱ ምድር አልፈዋልና ባህርም ከእንግዲህ ወዲህ አይኖርም። ቅድስቲቱ ከተማ አዲሲቱ ኢየሩሳሌም እንደ ተዋበች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ደግሞም እንደሚል ታላቅ ድምፅ ከዙፋኑ ሲወጣ ሰማሁ። እነሆ የእግዚአብሔር ማደሪያ በሰዎች መካከል ነው፣ እርሱም ከእነርሱ ጋር ይኖራል፣ እነርሱም ሕዝቡ ይሆናሉ። እግዚአብሔርም ራሱ ከእነርሱ ጋር ይኖራል፣ አምላካቸውም ይሆናል። እንባን ሁሉ ከዓይናቸው ያብሳል። ከእንግዲህ ወዲህ ሞት ወይም ሐዘን ወይም ለቅሶ ወይም ስቃይ አይኖርም፣ የቀደመው ሥርዓት አልፏልና። በዙፋኑም ላይ የተቀመጠው እነሆ እኔ ሁሉን ነገር አዲስ አደርጋለሁ አለ። ደግሞም ይህ ቃል የታመነ ነውና እውነት ስለሆነ ጻፈው አለ። እንዲህም አለኝ፣ ተፈጸመ። አልፋና ኦሜጋ የመጀመሪያውና የመጨረሻው እኔ ነኝ። ለተጠማ ከሕይወት ውሃ ምንጭ ያለ ዋጋ እሰጠዋለሁ ይላል። ይህ promise እውነት ነው፣ ይፈጸማል፣ ጻፈው ብሎ ያበረታተዋል። እና ክርስቶስ በእሱና በተስፋው መካከል ሞት እንኳን ገብቶ ሞት የክርስቶስን ተስፋ ካላስቀረው ለእኛ ትልቅ ይሄ assurance ነው። እና ይሄም ደግሞ ይፈጸማል። ዮሐንስ ራእይ ላይ ይጻፍ። ለምን እንባ የሌለበት፣ ለቅሶ የሌለበት፣ ሐዘን የሌለበት ወደ አዲሱ ሰማይና ወደ አዲሱ ምድር አሸጋግራቸዋለሁ የሚል promise ሰጥቶናል። ስለዚህ ክርስቶስ ለደቀ መዛሙርቱ ከሞት በፊት የተናገረውን promise በመፈጸሙ ለእኛ ትልቅ ተስፋ ነው ማለት ነው። ትልቅ ማረጋገጫ ነው። ወደ ክርስቶስ ወደ አመለከታቸው ወደ ገሊላ ተራራ ከሄዱ በኋላ ቁጥር 17 ላይ ባዩትም ጊዜ ሰገዱለት፣ ጥቂቶቹ ግን ተጠራጠሩት ይላል። ሰገዱለት የሚለው መስገድ የሚለው የግሪኩ ቃል ፕሮስኪኒዮ የሚል ሲሆን የሁለት ቃል ድምር ውጤት ነው። ፕሮስ ነው አንደኛው toward ሲሆን ኩኒዮ የሚለው ደግሞ to kiss to hand እጅ መሳም፣ እግር መሳም ምናምን፣ በጠቅላላ ዝቅ ብሎ አጎንብሶ መስገድ፣ እጅ መሳም፣ እግር መሳም እንደማለት ነው። የእንግሊዝኛዎቹ ትርጉም worship ነው የሚሉት to honor a divine being ወይም ደግሞ to show ለ divine ለሆነ being respect ማሳየት ማለት ነው። ስለዚህ በአጭሩ ሰገዱለት የሚለው ትልቅ respect ን መስጠት ወይም ደግሞ ማምለክን የሚያሳይ ነው ማለት ነው። ይሄ ቃል ግን የክፍሉን context እንድንረዳው ጎን ለጎን የቀረበው ከመጠራጠር ጋር ነው። ስለዚህ ለክርስቶስ መስገድ ወይም ለክርስቶስ አምልኮ ማቅረብ በተለዋጭ ቃሉ ሙሉ በሙሉ በሱ መታመን ማለት ነው። ሙሉ በሙሉ ስለታመኑ ነው ለሱ የሰገዱት። ጥቂቶቹ ግን ብሎ parallel አድርጎ ያቀረበው ተጠራጠሩት ነው። ለክርስቶስ ሙሉ በሙሉ አለመገዛት ክርስቶስን አለማመን ወይም ክርስቶስን አለመታመን ተደርጎ መቆጠር ይችላል ማለት ነው። So ሰዎች ራሳቸውን ለክርስቶስ devoted አድርገው ወይም ሙሉ በሙሉ ራሳቸውን አሳልፈው ሲሰጡ ክርስቶስን ሙሉ በሙሉ ታምነዋል ማለት ነው። ወይም ለክርስቶስ ሲገዙለት ሙሉ በሙሉ ታምነዋል ማለት ነው። እና ደግሞ የሚጠራጠሩ ሰዎች ናቸው ሙሉ በሙሉ ለክርስቶስ ኢየሱስ የማይገዙት ማለት ነው። እነዚህ ደቀ መዛሙርት ክርስቶስ የሰጠውን promise ከሙታን ተነስቶ ሲፈጽም ሲያዩ በመደነቅ ለሱ ሰገዱለት ይላል። የተቀሩት ግን ከአእምሮ በላይ የሆነ ነገር ስለሆነ እያዩ ተሰቅሎ የሞተውን ክርስቶስ ከሙታን ተነስቶ ሲያዩት ጥርጣሬ ፈጠረባቸው። ያ ማለት ሊታመን የማይችል ነገር እንደሆነም ያሳየናል። በሌላ አባባል ክርስቶስ እኮ ከመሞቱ በፊት ተናግሯቸዋል።
እና ብዙም አይረብሻቸውም። Like ነገሩ ላይ ሲሆኑና ከነገሩ ውጭ ሲሆኑ ትንሽ የሚያምታታ ነገር አለ። እና ሲነግራቸው እሞታለሁ ግን እነሳለሁ ምናምን ሲላቸው ያው እስኪሞት ድረስ እነሱ ምን አገባቸው፣ ብዙ የሚያስጨንቃቸው ነገር አይኖርም። ግን ሲሞት ለእነሱ ዱብዳ ነበር እና ከሙታን ደግሞ ሲነሳ በጣም የሚያምታታ ነገር ሆነ። እኚህን ነገሮች ስናይና እነዚህ የሰገዱለትን አካላት ስንመለከት የምርም ክርስቶስ እግዚአብሔር መሆኑን ስለተረዱ የሰገዱለት እንደሆነ አስባለሁ። የሰማይ መና እኔ ነኝ፣ ሕይወት እኔ ነኝ፣ እውነት እኔ ነኝ፣ መንገድ እኔ ነኝ ብሎ አስቀድሞ ተናግሯቸዋል። ከሙሴ ከአብርሃም በፊት እኔ ነበርኩኝ ብሎ ተናግሯቸዋል። So ይሄ አምላክ እንደተናገረው ከሙታን መነሳቱን ሲያዩ ሰገዱለት ይላል። ምናልባትም እኔ የማስበው አምላክነቱን በትክክል ስለተረዱ እንደሆነ አስባለሁ። ከዛ ቁጥር 18 ኢየሱስም ደቀ መዛሙርቱ ወዳሉበት ቀርቦ እንዲህ አላቸው፣ ስልጣን ሁሉ በሰማይና በምድር ተሰጥቶኛል ይላል። ክርስቶስ አሁን የተቀበለው ስልጣን የቀረው ኃይል የቀረው authority እስካይኖር ድረስ ሁሉ በሱ ቁጥጥር ስር እንዳለ የሚያሳይ ነው። ይህንን ኤፌሶንን ስንማር አይተናል። ለእኛ ለምናምን ከሁሉ በላይ የሆነውን ታላቅ ኃይሉ እንድታውቁ እፈልጋለሁ ብሎ ይህም ኃይል ክርስቶስን ከሙታን ሲያስነሳውና በሰማይ ስፍራ በቀኙ ሲያስቀምጠው ነው ይላል። ክርስቶስን ከሙታን አስነሳው፣ ከዛ በቀኙ አስቀመጠው እና የተሰጠውን ደግሞ authority ሲገልጽልን የተቀመጠውም ከአለቅነት፣ ከጌትነት፣ ከስልጣናት፣ ከዙፋናት በላይ ነው ብሎ ይልና ከዛ ሁሉን ከእግሮቹ በታች አስገዛለት፣ ከስምም ሁሉ በላይ የሆነውን ስምን ሰጠው ነው የሚለው። ስለዚህ ክርስቶስ የሁሉ የበላይና የሁሉ ባለቤት እንዲሆን ተደርጓል ይላል። በሰማይና በምድር የሚለው አገላለጽ ከአንድ አካል ጋር parallel አድርገን እንድናይ አቅጣጫ ሊሰጠን እንደሚችል አስባለሁ። ከአዳም ጋር አዳም የተሰጠውን ስልጣን ተመልከቱ። እግዚአብሔር ሁሉን ነገር ፈጥሮ ምድርን እንዲገዛና እንዲያስተዳድር ነበር የሰጠው። ግን ክርስቶስ ከሙታን ከተነሳ በኋላ የተሰጠው አንድ ክልል ብቻ አይደለም፣ በሰማይና በምድር ያለ ሁሉ ስልጣን የተሰጠው ማለት ነው። ስለዚህ ክርስቶስ የቀረው የስልጣን ቦታ የለም ማለት ነው። አዳም በተወሰነ ክልል ውስጥ የታጠረ ስልጣን ነበር የተሰጠው። ክርስቶስ ግን የሁሉ ባለቤት እና የሁሉ የበላይ ነው እና ክርስቶስ ይሄንን ሲል ከዚህ በኋላ ሊለወጥ የማይችል promise ተሰጥቶኛል። እኔ በሁሉ ላይ ባለቤት ነኝ። እኔ በሁሉ ላይ ገዢ ነኝ። ስለዚህ እንደተሰጠኝ ስልጣን መጠን እንደተሰጠኝ ኃይል መጠን እልካችኋለሁ እያለ ነው። በሌላ አባባል ሊያደናቅፋችሁ የሚችል ሌላ ስልጣን ኃይል ያለው አካል የለም እያለ ነው። ክርስቶስ የሁሉ ስልጣን እና ኃይል ባለቤት ከሆነ ክርስቶስ የሚሰጠውን mission ሊያሰናክል የሚችል ምንም አይነት ኃይል አይኖርም ማለት ነው። ስለዚህ ይሄ ስልጣን ስለተሰጠኝ ይላል። ይሄ ስልጣን እኔ ስላለኝ ሊያስቆማቸው የሚችል ኃይል ስለሌለ እልካቸዋለሁ ይላል። በሌላ አባባል እኔ የተናገርኩት ነገር ተፈጻሚ መሆኑ አይቀርም እያለ ነው። የእኔ mission መሳካቱ አይቀርም እያለ ነው። አዳም የተሰጠው mission ነበር፣ ፍጥረትን እንዲንከባከብ እንዲያስተዳድር፣ fail አድርጓል። ምክንያቱም ኃይሉ ውስን ነው፣ authority ው ውስን ነው። የክርስቶስ ግን ውስን ባለመሆኑ ተፈጻሚ ነው። ከዚህ የተነሳ ይልካቸዋል። ቁጥር 19 እና 20 ስልጣን ስለተሰጠኝ ስለዚህ ብሎ ነው የሚጀምረው። ይሄ powerful ቃል ነው። ይሄ ኃይል ስላለኝ ስለዚህ ሂዱና ሕዝቦችን ሁሉ በአብ በወልድና በመንፈስ ቅዱስም እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው፣ ያዘዝኋችሁንም ሁሉ እንዲጠብቁ አስተምሯቸው፣ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ይላል። እዚህ ጋር የሆነ እርግጠኝነት አለ። አጥምቋቸው ሲል የላከው ክርስቶስ ስለሆነ የሚጠመቁ ሰዎች እንዳሉ እንድናስብ ያደርጋል። ደቀ መዛሙርቴ አድርጉ ሲል ደቀ መዝሙር የሚሆኑ ሰዎች አሉ። ስልጣን ሁሉ በክርስቶስ ስር ነው ያለው፣ መሆኑ አይቀርም። ስለዚህ ነው ምልካችሁ እያለ ነው። የሚያምኑ ሰዎች አሉ፣ የሚድኑ ሰዎች አሉ፣ የሚጠመቁ ሰዎች አሉ፣ ደቀ መዛሙርቴ የሚሆኑ ሰዎች አሉ። ለዚህ እኔ ሾሜያቸዋለሁ፣ ልኬያቸዋለሁ። በጣም የሚገርመው እኔ ደግሞ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ይላቸዋል። ስለዚህ ሂዱና ህዝቦችን ሁሉ የሚለው የተቀረ ማህበረሰብ ሳይኖር እያለ ይሄ ምንን ነው የሚያሳየን? እስራኤል ለህዝብ ተጠርታ ነበር፣ ግን fail አድርጋለች።
አሁን ግን fail አያደርግም፣ እርግጠኛ ሁኑ እያለ ነው። ህዝቦችን ሁሉ ይላል እና ህዝቦችን ሁሉ ሲል ሁለት ነገር እንድናስተውል ያደርገናል። አንደኛ አሕዛብንም የሚያካትት ሌሎች ከእስራኤል ውጪ ከእስራኤል ጎሳ ከእስራኤል ማህበረሰብ ውጪ ያለውንም ሰዎች ታሳቢ ያደረገ ነው። እሱ ብቻ ሳይሆን እስራኤልንም ታሳቢ ያደረገ ነው። የተቀረ ማህበረሰብ ሳይኖር ይሄን ስበኩ፣ አጥምቁ፣ ደቀ መዛሙርቴ አድርጉ ካለ እስራኤል በውድቀትና በፍርድ ውስጥ ነው የምትገኘው እያለ የቀረ ማህበረሰብ የለም repent ለማድረግ ንስሐ ለመግባት በወንጌሉ ለማመን። በሌላ አባባል ሁሉም ህዝብ ወድቋል፣ ለሁሉም ህዝብ ይሄ ጥሪ ከሆነ ማለት ነው። ስለዚህ እስራኤል ራሷን በልዩነት የምታየው አካል እንኳን fail አድርጋለች። ለነሱም ነው ይሄ ጥሪ። ከዛ ደግሞ ከነሱም ባለፈ በአንድ ብሔር በአንድ ጎሳ የታጠረ ሳይሆን ለህዝብ ሁሉ የሚሆን ጥሪ ነው። ምንድነው ግን ይሄ ጥሪ? ተመሳሳይ ክርስቶስ በስተመጨረሻ ሊያደርግ ሲል ከተናገራቸው ንግግሮች ተመሳሳይ የሆኑ መጽሐፍቶችን quote አድርገን የስብከቱ ወይም የወንጌሉ ጥሪ ምን እንደሆነ መረዳት እንችላለን። ሉቃስ ወንጌል ምዕራፍ 24 ቁጥር 47 ላይ ከኢየሩሳሌም ጀምሮ ለሕዝቦች ሁሉ ንስሐና የኃጢአት ስርየት በስሙ ይሰበካል ይላል። የተሰጣቸው mission አንዱ ምንድን ነው? ከኢየሩሳሌም ጀምሮ፣ በኢየሩሳሌም የተገደበ አይደለም። ከዛ ለሕዝቦች ሁሉ ይላል። ስብከቱ ለኢየሩሳሌምም ነው፣ ማለትም ለእስራኤልም ሕዝብ ነው። ኪዳን አለንም ለሚሉት ነው። እኛንን ከሌሎች ማህበረሰብ ሁሉ ተለይተናል ብለው ለሚኩራሩ ሰዎች በሙሉ ይሄ ጥሪ ያስፈልጋቸዋል እያለ ነው። ግን የንስሐው ጥሪ ምንን ነው የሚያካትተው? የኃጢአትን ይቅርታ፣ ማለትም በደለኞች ናቸው፣ ኃጢአተኞች ናቸው። ኃጢአት ደግሞ የሚያስከትለው ውጤት አለ። ከዛ ውጤት escape ለማድረግ ነፃ ለመውጣት ንስሐ መግባት አለባቸው። ከዚህም የተነሳ ደግሞ የኃጢአት ይቅርታ ያገኛሉ። ይሄም ደግሞ በስሙ ነው የሚሰበከው ይላል። ስብከቱ ምንድን ነው? ወንጌሉ ንስሐ ግቡ የኃጢአት ይቅርታ ታገኛላችሁ ማለት ነው። ስለዚህ ደቀ መዛሙርቶች የተሰጣቸው mission የንስሐ የኃጢአት ይቅርታ ሰዎች ከእግዚአብሔር ጋር ስላላቸው reconciliation ነው ማለት ነው። So በክርስቶስ ኢየሱስ መስዋዕታዊ ሞት አማካኝነት ሰዎች ከእግዚአብሔር ጋር ያላቸው ህብረት ይታደሳል። ይሄ ነው ስብከቱ ማለት ነው። ስለዚህ ህዝቦችን ሁሉ ይሄ ስብከት ሊሰበኩ እንደሚገባም የሚያበረታታ ነው። ከዛ ህዝቦችን ሁሉ በአብና በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ይላል። በአብና በወልድ በመንፈስ ቅዱስ ስም ከማጥመቃቸው በፊት ስለ አብና ስለ ወልድ ስለ መንፈስ ቅዱስ የሆነ concept ሊያስረዱ ይጠበቃል ማለት ነው። ዝም ብሎ በማያውቁት ስም አያጠምቋቸውም ማለት ነው። ስለ አብና ስለ ወልድ ስለ መንፈስ ቅዱስ የኃጢአት ይቅርታ የተገኘበት መንገድ ማንሳት አለባቸው። የእግዚአብሔር ዘላለማዊ እቅድ ነው። ልጁን ደግሞ ለዚህ ዓላማ ልኮታል። መንፈስ ቅዱስ ደግሞ ይህንን በሕይወታችን apply ያደርጋል የሚለውን መልእክት አብረው ያስተላልፋሉ ማለት ነው። ስለዚህ በአብና በወልድ በመንፈስ ቅዱስ የሚለውን concept አብሮ በወንጌሉ መልእክት ውስጥ ይነገራቸዋል ማለት ነው። እዚህ ጋር controversial የሆነ issue አለ። በተለይም በ Only Jesus ኦች እና በፕሮቴስታንት በተቀረውም የሃይማኖት ቡድኖች የሚነሳ ማለት ነው። ጥምቀት በአብ በወልድ በመንፈስ ቅዱስ ስም ነው ወይስ በኢየሱስ ክርስቶስ ስም ነው የሚል ክርክር ይነሳል። በአንድ በኩል በማቴዎስ ወንጌል ውስጥ ስናይ ይሄ mission ተሰጥቷቸዋል። በአብ በወልድ በመንፈስ ቅዱስ ስም አጥምቁ የሚል ነው። ሐዋርያት ሥራ ላይ ደግሞ በተደጋጋሚ በኢየሱስ ስም ተጠመቁ፣ ከዛ በኢየሱስ ስም አጥምቋቸው የሚሉ ነገሮችን እናያለን። ለምሳሌ ሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ጴጥሮስም እንዲህ አላቸው፣ ንስሐ ግቡ፣ ኃጢአታችሁም እንዲሰረይላችሁ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ። በማን ስም ነው ተጠመቁ የሚለው? በኢየሱስ ክርስቶስ ስም። ምዕራፍ 8 ቁጥር 16 ላይ እዛው ሐዋርያት ሥራ ላይ ምክንያቱም በዚያን ጊዜ በጌታ በኢየሱስ ስም ተጠመቁ እንጂ ገና መንፈስ ቅዱስ በአንዳቸውም ላይም አልወረደም ነበር ይላል። በኢየሱስ ስም ተጠመቁ እንጂ ይላል። ምዕራፍ 10 ቁጥር 48 ላይ ደግሞ ስለዚህ በኢየሱስ ክርስቶስ ስም እንዲጠመቁ አዘዛቸው ይላል። ስለዚህ እኚህ text ኦች አሉ ሐዋርያት ሥራ ላይ። ከዛ ደግሞ ማቴዎስ ወንጌል ላይ ደግሞ በአብ በወልድ በመንፈስ ቅዱስ ስም አጥምቁ የሚል አለ። ስለዚህ ጥምቀት በማን ስም ነው የሚል ክርክር ይነሳል።
ይሄን ለመረዳት Only Jesus ኦች ያነሱትን እኚህን text ኦች ማየት መሰረታዊ ነው ብዬ አስባለሁ። በመጀመሪያ መመለስ ያለብን በኢየሱስ ስም መጠመቅ ማለት ምን ማለት ነው? በኢየሱስ ስም መጠመቅ ማለት በኢየሱስ authority፣ በኢየሱስ ስልጣን መጠመቅ ማለት ነው። ይህን ለምሳሌ ከመጽሐፍ ቅዱስ proof ለማድረግ እሞክራለሁ። ስም ሲባል መጽሐፍ ቅዱስ ውስጥ አገልግሎት ላይ የሚለው authority ነው፣ ስልጣንን ነው የሚያሳየው፣ ኃይልን ነው የሚያሳየው። ለምሳሌ ዮሐንስ ወንጌል ምዕራፍ 2 logical connection ኑን እንድትመለከቱ ነው የምፈልገው። ቁጥር 18 ጀምሮ ያለውን ላንብብ። አይሁድም ይህንን ሁሉ ለማድረግ ስልጣን እንዳለ የሚያረጋግጥ ምን ታምራዊ ምልክት ታሳየናለህ አሉት። ቤተ መቅደሱን ለማጥራት፣ ቤተ መቅደሱን ለማጽዳት ስልጣን እንዳለ የሚያሳይ ምን ታምራዊ ምልክቶችን ታሳየናለህ ያሉት። ስለዚህ ክርስቶስ ኢየሱስ ታምራዊ ምልክቶችን ካሳየ በምኑ ሊያምኑ ነው ማለት ነው? በስልጣኑ ሊያምኑ ነው። እንመልከት ይህንን pattern ተከትለን። ኢየሱስም ይህንን ቤተ መቅደስ አፍርሱት፣ እኔም በ3 ቀን መልሼ አነሳዋለሁ ብሎ መለሰላቸው። አይሁድም ይህን ቤተ መቅደስ ለመስራት 46 ዓመት ፈጅቷል፣ ታዲያ አንተ እንዴት ነው በ3 ቀን መልሰህ ታነሳዋለህ አሉት። ከዛ ቤተ መቅደስ ሲል ግን ስለ ገዛ ሰውነቱ መናገሩ ነበር። ቁጥር 22 ከዚያም ከሙታን ከተነሳ በኋላ ደቀ መዛሙርቱም እንደተናገረ አስተዋሉ፣ መጻሕፍትንና ኢየሱስ ያለውንም ቃል አመኑ ይልና ቁጥር 23 በጥንቃቄ ስሙ። በፋሲካ በዓል በኢየሩሳሌም ላሉ ብዙ ሰዎች ያደረገውን ታምራት አይተው በስሙ አመኑ ይላል። የመጀመሪያ ጥያቄ ስልጣን እንዳለ የሚያሳይ ምን ታምራዊ ምልክት ታሳየናለን ያሉት። አሁን ታምራዊ ምልክት ደግሞ ሲያሳይ ብዙዎቹ በስሙ አመኑ ይላል። ታምራዊ ምልክት ካሳየን በስልጣን እናምናለን አሉት። ኢየሱስ ደግሞ ታምራዊ ምልክት አሳየ፣ በስሙ አመኑ ይላል። ስለዚህ ስምና ስልጣን ተለዋዋጭ ሆኖ የሚጠቀም ነው ማለት ነው። አዲሱ መደበኛ ትርጉም ላይ አታገኙትም ይህን አይነት pattern፣ ግን የእንግሊዝኛ ትርጉሞች ላይ ታያላችሁ፣ NIV ው ላይም ታገኛላችሁ፣ ሌሎች ላይም። ስለዚህ በስልጣንህ እንድናምን ይህን ታምራዊ ምልክት አሳየን ብለውት ነበር። ኢየሱስ ደግሞ ታምራዊ ምልክት አሳያቸው፣ finally በስሙ አመኑ ነው የሚለው። ስለዚህ በኢየሱስ ስም ማለት በኢየሱስ authority ማለት ነው ማለት ነው። ሐዋርያት ሥራ ምዕራፍ 4 ቁጥር 8 ላይም ይሄንን 7 ላይ እናያለን። እነርሱም ጴጥሮስና ዮሐንስ በመካከላቸው አቆሙ፣ ይህንንም ያደረጋችሁት በምን ኃይል ወይም በማን ስም ነው አሉ። በምን ኃይል ወይም በማን ስም ወይም ብሎ በማን ስም ይላል። ኃይል ስም አድርጎ ነው የሚገልጸው ማለት ነው። ስለዚህ በኢየሱስ ስም ተጠመቁ ሲል በኢየሱስ authority ተጠመቁ ማለት ነው። ምን ማለት መሰላችሁ? በሌላ አባባል ሐዋርያቱ የሆነ mission ተልከው እየሄዱ ነው። ከዛ ደግሞ የሚያደርጉት ድርጊት አለ። ይሄንን የምታደርጉት ስልጣን ከማን ተቀበላችሁ ነው የሚል ጥያቄ ሲጠየቁ መልሳቸው ምንድን ነው? ኢየሱስ ነው ይሄንን authority የሰጠን፣ አጥምቁ ብሎ የሰጠን እሱ ነው። ስለዚህ የላከን አካል አለ እያሉ ነው። በሌላ አባባል ሐዋርያቱ ሐዋርያት ሥራ ላይ ሲያጠምቁ የነበሩት በአብ በወልድ በመንፈስ ቅዱስ ስም ነው ማለት ነው። ወይም በሌላ አባባል ኢየሱስ በሰጣቸው ስልጣን የአብን የወልድን የመንፈስ ቅዱስን authority እየጠሩ ነው ያጠመቁት ማለት ነው። ስለዚህ ይህንን authority የተቀበላችሁት ከማን ነው ተብሎ ሲጠየቁ ከኢየሱስ። ታዲያ ኢየሱስ ምንድን ነው ያድርጉ ያለው? በዚህ authority በዚህ ስም በአብ በወልድና በመንፈስ ቅዱስ ስም አጥምቁ የሚል ትእዛዝ ሰጥቶናል ማለት ነው የሚለውን የሚያሳይ ነው። ስለዚህ ከኢየሱስ ክርስቶስ ይህንን ስልጣን ተቀብሏል። Delegated authority ነው ይሄ። Exousia የሚል የግሪክ ቃል ነው የሚጠቀሙ። በውክልና የተቀበሉት ስልጣን ነው ማለት ነው። ከዚህ የግሪኩም ቃል concept ኡንም ተከትለን ከሄድን የሚያደርጉት ድርጊት በተሰጣቸው authority ወይም በ delegated authority ነው ማለት ነው። ስለዚህ የሚያጨቃጭቅ አይደለም። Only Jesus ኦች in fact ይሄንን የሚከራከሩት የአብን የወልድን የመንፈስ ቅዱስን የሶስት person ስልጣን ስለማይቀበሉ ነው። በኢየሱስ ስም ብቻ የሚለው ላይ ትኩረት አድርገው የሚያስቸግሩት። ከዛ በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ይልና ቀጥሎ 1954 ባለው pattern መከተሉ በጣም ጥሩ ነው። አጥምቋቸው ይልና ከዛ ያዘዝኋችሁንም ሁሉ እንዲጠብቁ እያስተማሯቸው ይላል። ስለዚህ እኚህ የተሰጣቸው አካላት ማጥመቅ ብቻ ሳይሆን ሌላም ደግሞ ኃላፊነት አለባቸው።
ማስተማር። ግን ደግሞ የሚያስተምሩት በጣም የሚገርመው ክርስቶስ ያዘዛቸውን በሙሉ ነው። ከዛ እሱን ደግሞ መጠበቅ እንዲችሉ ነው። ክርስቶስ ትእዛዝ ሰጥቶናል። ያንን ትእዛዝ በተመለከተ ልትጠብቁ ይገባል የሚል መመሪያ ነው የሚሰጠው። ስለዚህ ክርስቶስ ያዘዘውን ትምህርት በሙሉ የመጠበቅ ኃላፊነት አለባቸው ማለት ነው። ወንጌልን የሚሰሙ እና ደቀ መዝሙር ለመሆን ራሳቸውን ዝግጁ ያደረጉ ሰዎች ማለት ነው። ግን ክርስቶስ ያዘዘው ሁሉ ሲል ጸሐፊው ምን በአእምሮ ስር እያሰበ እንደሆነ ለመረዳት እንሞክር። እኔ ሁለት ኦፕሽኖች ነው የሚመጡልኝ። ያዘዝኳችሁን ሁሉ ሲል ክርስቶስ ያዘዘው የትኛውን የትኛውን ብለን እንድናስብ የሚጋብዝ ስለሆነ ማለት ነው። ኢየሱስ ክርስቶስ ትእዛዛት ሁሉ በሁለት ይጠቀለላሉ ያለውን እያለ እንደሆነ አስባለሁ። ይህንን ክርስቶስ በማቴዎስ ወንጌል ምዕራፍ 22 ቁጥር 34 ጀምሮ ተናግሯል። ኢየሱስም ሰዱቃውያንን ዝም እንዳሰኛቸው ሰምተው ፈሪሳውያንን በአንድነት ተሰብስበው ከእነርሱም አንድ የኦሪት ሕግ አዋቂ ሊፈትነው ፈልጎ እንዲህ አለው፣ መምህር ሆይ ከሕግ ሁሉ የሚበልጠው የትኛው ትእዛዝ ነው? እርሱም እንዲህ አለ፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደደው። ይህም የመጀመሪያውና ከሁሉ የሚበልጠው ትእዛዝ ነው። ሁለተኛውም ያንኑ ይመስላል። ይህም ጎረቤትህን እንደ ራስህ ውደድ የሚለው ነው። ሕግና ነቢያት በሙሉ በእነዚህ ሁሉ ትእዛዞች ላይ የተንጠለጠሉ ናቸው። ስለዚህ ይህንን ትእዛዝ እያሰበ ሊሆን ይችላል። ባልንጀራን ውደድ፣ እግዚአብሔርን ውደድ የሚለው ትእዛዝ ሁሉ የሚጠመቁ ሰዎች ወይም ደግሞ ደቀ መዝሙር ለመሆን የተዘጋጁ ላሉ ሰዎች መማር ያለባቸው ነው የሚለውን ሊያሳየን ይችላል። ሌላኛው ደግሞ ያዘዙትንም ሁሉ እንዲጠብቁ እያስተማሯቸው የሚለው የክፍሉን context ተከትለን ከሄድን ሊሆን ይችላል ብዬ ማስበው ክርስቶስ የሰጠውን mission ሊሆን ይችላል። ለሰዎች ወንጌል መስበክ፣ ሰዎችን ማጥመቅ፣ ሰዎችን ማስተማር እና ሰዎችን ደቀ መዝሙር ማድረግ የ12ቱ ሐዋርያት ኃላፊነት ብቻ ሳይሆን ሌላ ሰዎችም ደቀ መዝሙር የሚሆኑ ሰዎችን በሙሉ የሚያካትት ነው እያለም ሊሆን ይችላል። ስለዚህ የክርስትና እውነት የዱላ ቅብብሎሽ መሆኑንም እያሳየ ሊሆን ይችላል። ክርስቶስ ደቀ መዝሙር አድራጊ ነው። ደቀ መዛሙርት የሆኑት ሐዋርያት ደግሞ ደቀ መዝሙር ሆነው ብቻ የሚያበቁ አይደሉም። እነሱ ራሱ ሌሎችን ደቀ መዝሙር የሚያደርጉ ናቸው። ከዛ ደቀ መዝሙር የሆነ ሰው በሙሉ ኃላፊነቱ ደቀ መዝሙር ማድረግ ነው እያለም ሊሆን ይችላል። More sense ይሰጣል ብዬ የተሻለ ነው ብዬ ማስበው ሁለተኛው ነው። ኋላ ላይም ከዚህ ጋር የተያያዘ ነገር መረዳት እንችላለን ብዬ አስባለሁ። ስለዚህ ያዘዙትንም ሁሉ የሚለው የሁለተኛው የተሻለ ነው። ያ ማለት ግን የመጀመሪያውን exclude ያደርጋል ማለት አይደለም፣ በውስጡ መሆን የሚችል ነው። ከዛ ደቀ መዛሙርቴ አድርጓቸው ይላል። ያው የክርስቶስ ተከታይ መሆን ማለት ነው። የክርስቶስ ተከታይ መሆን ማለት ወይም የክርስቶስ ደቀ መዝሙር መሆን ማለት አሁን በተሰጠው ዝርዝር መሰረት በክርስቶስ ማመን፣ በአብና በወልድ በመንፈስ ቅዱስ ስልጣን ማመን፣ ከዛ በአብና በወልድ በመንፈስ ቅዱስ ስልጣን መጠመቅ፣ ከዛ ክርስቶስ የሰጠውን ስልጣን ትእዛዝ በሙሉ መጠበቅ፣ እነዚህ ነገሮች አንድን ሰው ደቀ መዝሙር ያደርጋል ማለት ነው። ስለዚህ ደቀ መዛሙርቴ አድርጓቸው ሲል በዚህ መንገድ ሰው ደቀ መዛሙርት ይሆናል እያለ ነው ማለት ነው። ከዛ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ይላቸው። እስከ ዓለም ፍጻሜ የሚለው like መጽሐፍ ቅዱሳችን ላይ ዓለም የሚለውን ቃል በተለምዶ በሚጠራበት መንገድ አይደለም የሚጠራው። ኮስሞስ የሚል ነው ብዙ ጊዜ የሚጠቀመው። እዚህ ጋር ግን አዮን የሚል የግሪክ ቃል ነው። Age የሚለውን ነው የሚያሳየው። ስለዚህ ስለሆነ dispensation እያወራ ነው ማለት ነው። እስከ የሆነ ዘመን ፍጻሜ ድረስ ከእናንተ ጋር ነኝ እያለ ነው። እዚህ ላይ ተመስርተው አንዳንድ ሰዎች የማይረባ ነገር ያቀርባሉ። እሱን ለጊዜው ተውና ግን በትክክል መጽሐፍ ቅዱስ ምን ይላል የሚለውን ለማሳየት እሞክራለሁ። እስከ ዘመን ፍጻሜ የሚለው የአዳም ኃጢአት ገብቶ ፍጥረትን ሁሉ አበላሽቷል እና ደግሞ ይሄ ኃጢአት ያመጣውን ውጤት በሙሉ የሚያስወግድበት የተቀጠረለት ዘመን አለ። ክርስቶስ ይመጣል፣ አዲስ ሰማይና አዲስ ምድር አመጣለሁ ብሏል። እስከዛ ጊዜ ድረስ በሙሉ እኔ ከእናንተ ጋር ነኝ እያለ ነው። ይህ ከሆነ ግን አንድ logical ጥያቄ መጠየቅ አለብን። በቀጥታ ይህንን መልእክት የተቀበሉ ያሉት ሐዋርያት ከሆኑ ወይም hermeneutics ን በትክክል ከተከተልን ይህን መልእክት እያለ ያለው ኢየሱስ ለሐዋርያቱ ነው። ሐዋርያቱ ደግሞ አዲስ ሰማይና አዲስ ምድር እስከሚመጣ ድረስ አይኖሩም በሕይወት።
እነሱ በአዲስ ሰማይና አዲስ ምድር እስኪመጣ ድረስ በሕይወት የማይኖሩ ከሆነ ሁለት option ነው ሊሆን የሚችለው። አንደኛው ወይ እኛ ያልነው አዲስ ሰማይና አዲስ ምድር ኃጢአት የሚወገድበትን ዘመን እያሰበ ላይሆን ይችላል። አንዳንድ ሰዎች ያችን በመያዝ እንደዛ አይደለም ስለሚሉ ማለት ነው። ሁለተኛው ደግሞ ይሄ mission ለሐዋርያቱ ብቻ አልተሰጠም የሚለውን እንድንይዝ ያደርገናል። የመጀመሪያው አያስኬድም። Hermeneutics ኡን ተከትለን ከሄድን ስለ ሐዋርያቱ ነው በቀጥታ እያወራ ያለው። ቅድም ከፈተነው አንጻር ደግሞ ደቀ መዝሙር ማድረግ የሁሉም ደቀ መዝሙር ኃላፊነት ነው ካልን የክርስቶስ አብሮ መሆን በእነዚህ በ12ቱ ደቀ መዛሙርቱ ብቻ ሳይሆን ደቀ መዝሙር በሚያደርጉ ሰዎች ሁሉ ላይ የሚሆን ነው ማለት ነው። ስለዚህ ክርስቶስ እስከ ዓለም ፍጻሜ ድረስ ከነማን ጋር ይሆናል? ደቀ መዝሙር ከሚያደርጉ ሰዎች ሁሉ ጋር ማለት ነው። ስለዚህ ይሄ የዘመን ፍጻሜ የተባለው የኃጢአት የሰይጣንና የክፋት መወገድን የሚያሳይ ነው። ስለዚህ ይሄ mission ደግሞ እስከዛ ጊዜ ድረስ የሚቀጥል ነው። ከዛ ደግሞ ይህንን mission ከሚያሳኩ ሰዎች ሁሉ ጋር ክርስቶስ አብሮ ነው ማለት ነው። ስለዚህ በሌሎቹ እንደሚሉት እስከተወሰነ ጊዜ ለሐዋርያቱ ብቻ የተሰጠ mission ከዛ ደግሞ ያበቃ የተሳካ mission ተደርጎ የሚታሰብ አይደለም ማለት ነው። ስለዚህ ክርስቶስ mission ኑን ከሚያሳኩ ሁሉ ጋር፣ በሌላ አባባል የክርስቶስን ዓላማ ከማይፈጽሙ ሁሉ ጋር ክርስቶስ ከነሱ ጋር አይደለም ማለት ነው። ሁሉም ክርስቲያን ደቀ መዝሙር እንዲሆን ይጠበቃል። ሁሉም ክርስቲያን ደቀ መዝሙር እንዲያደርግ ይጠበቃል ማለት ነው። ክርስቶስ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብቻ አይደለም የሚለው፣ ሁል ጊዜ ነው ከእናንተ ጋር ነኝ የሚለው። የተቀጠረለት ዘመን አለ፣ እስከዛ ድረስ አለው። በዛ ዘመን ውስጥ ደግሞ በአንዳንድ ጊዜዎች አይደለም ከእናንተ ጋር መሆኑ። ብርቱ ስትሆኑ ከእናንተ ጋር እሆናለሁ፣ ደካማ ስትሆኑ ከእናንተ ጋር አልሆንም አይደለም። በድካማቸውም በብርታታቸውም በሚዝሉ ሰዓትም ሰዎች ተቀባይነት በሚያገኙበት ሰዓትም በሚያጡ ሰዓትም ክርስቶስ ከእነሱ ጋር ነው። ወይም ይህንን መልእክት ይዘው ከሚያስተላልፉ ሰዎች ሁሉ ጋር ክርስቶስ አለ ማለትም በየትኛውም ጊዜ በድካማቸው ጊዜ አለ። ይሄ የእግዚአብሔር አንዱ ባህሪ ነው። የሰዎች ባህሪ እንደሆነ አላስብም። ይሄ እኔ አሁን ትንሽ ጥፋት ባጠፋ ልትነሱብኝ እንደምትችሉ አስባለሁ። In fact ትነሱብኛላችሁ፣ እርግጠኛ ነኝ። Like በጣም ጥሩ ስራ ረጅም ጊዜ እየሰራው ባልፍ እየሰራው ነው አይደለም የሚለውን ለእናንተ እንትን የሚተው ነው። ጥሩ ስራ እየሰራው ቆይቼ የሆነ ጊዜ ባጠፋ አይታያችሁም፣ ጥሩ ስራው ሁሉ አይታያችሁም። ይሄ የሰው ባህሪ ነው። በጠቅላላ ነው የምታጠፉ፣ እርግጠኛ ነኝ። እኔ ደግሞ በዚህ ግን ደግሞ እንደዛ በመሆንም ሰዓት እግዚአብሔር ከኔ ጋር እንደሆነ አስባለሁ። እሱ ነው matter የሚያደርገው። ይሄ ለእኔ ብቻ አይደለም ለእናንተም የሚሰራ። የእግዚአብሔርን ወንጌል ይዛችሁ እየሄዳችሁ ሁሉም ሰው ሁሉ ጊዜ እስከ ዓለም ፍጻሜ ከእናንተ ጋር አይሆንም። ክርስቶስ ግን በሁሉም አይነት ሁኔታዎች ብትደክሙ ብትዝሉም ጠንካራ ብትሆኑም ከእናንተ ጋር ነኝ ብሏል። Promise ነው። ይሄ ትልቅ እርግጠኝነት ነው ለኛ። ስለዚህ እግዚአብሔር ታማኝነቱን በምን መንገድ ነው አሁን ሊያጓድል የሚችለው? አብርሃም እስራኤል የተሰጣትን mission ሳታሳካ ቀረች። ልጁን ላከ። ልጄንማ ከላኩ ከዚህ የሚቀር የሚበልጥ ነገር ምንም ስለሌለኝ ሁሉን ነገር እሰጣችኋለሁ። ከዛ ዓለምን የመጠቅለል ዓለምን የማዳን ዓለምን የማደስ ስራውን ይኸው አላበቃም። እስካሁን እኛን ይዞ እያስቀጠለ ነው። ስለዚህ እግዚአብሔር ታማኝነቱ ላይ ምንም አይነት ጥያቄ ሊገባን አይገባም። አሳካ ይኸው። ከዛ ደቀ መዝሙር የሚሆኑ ሰዎች አሉ ብሎ ተስፋ ሰጠን። ለዛም ደግሞ አስታጥቃችኋለሁ አለ፣ አስታጠቀ። ከዛ ደግሞ በአገልግሎታችሁ ሁሉ ሁል ጊዜ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ካለ የእግዚአብሔርን ታማኝነት በምን መልክ ነው ዳውት ልናደርግ የሚገባው? በምንም አይነት መንገድ የእግዚአብሔርን ታማኝነት ሰው በምንም አይነት መንገድ ሊጠራጠር አይገባም ማለት ነው። እኛን ሰብስቦናል። እግዚአብሔር ታማኝ ነው፣ እስከ ዓለም ፍጻሜ ድረስ ከኛ ጋር ነው። እግዚአብሔር በእኛ ስራውን ጀምሯል፣ እስከ ዓለም ፍጻሜ ድረስ ከኛ ጋር ነው። ለምንድን ነው እኛ ተስፋ የምንቆርጠው? ለምንድን ነው የምንዘለው? እግዚአብሔር ነው አይደል ከኛ ጋር ነኝ ከእናንተ ጋር ነኝ ያለ። እግዚአብሔር ከእናንተ ጋር ነኝ ካለ እንዴት ነው ሰው በራሱ አቅም ሊቀጥል እንደሚችል እያሰበ የሆነ መጥፎ አይነት situation ውስጥ ሲገባ ተስፋ የሚቆርጠው? እግዚአብሔር ያውም በዛም አይነት ሁኔታ ውስጥ ከእናንተ ጋር ነኝ ብሎ ማለት ነው። ልክ ይሄ አንዳንድ ደቀ መዛሙርቶች እንደተጠራጠሩት ነው። ሙሉ በሙሉ ለእግዚአብሔር እንዳልተደገፉት ነው። የእግዚአብሔር ታማኝነት ላይ ጥያቄ ማንሳት ለእግዚአብሔር ሙሉ በሙሉ እንዳንገዛ ያደርጋል፣ እንድንጠራጠር ያደርጋል። ለእግዚአብሔር ግን ታማኝነት በእግዚአብሔር ታማኝነት ከተስማማን ሙሉ በሙሉ ራሳችንን ለእግዚአብሔር ሰጥተን ትክክለኛ የሆነውን አምልኮና ተገቢ የሆነውን አምልኮ እናቀርባለን ማለት ነው። እንጸልይ።
ታማኝ